አየህ ሳትገባው ካሴቱን ገላዬ ሆዴን አንተ ለመውደዴ አለኝ ዘመዴ፣ ገና ፍቅራችን ገና ለጋ እኮ ነው። ተው በላ በለው ኧረ ሰው ሁሉ ጉዳለኝ ከሰው መለመንኩኝ ተቋቆርኩኝ ምን አይነት ፍቅር ነው ከሚሉኝ ወተ ምን አለ ቢወጣልኝ አንተ ሰው አንተ ልጄ መንገዱ ጠፍቶ ከንተው በረሃ ላምጣም ወደ አንተ መጓዣ መንገዱ እየጠፋኝ ገራገሩ ልቤ ቤትህ አይደለም ወይ? ሰው ሁሉ ባረንዳው ጉዳለኝ ከሰው መለመንኩኝ ተቋቆርኩኝ ምን አይነት ፍቅር ነው ከሚሉኝ ወተ ምን አለ ቢወጣልኝ አንተ ሰው አንተ ልጄ መንገዱ ጠፍቶ ከንተው በረሃ ላምጣ።
በጀበና ቡና ላይ ጫት የምትከቱ በርቱ። ህዝብ ባዶ አንጀቱ ታጥፎ መርቅኖ ነው እኮ የሚዞሩ አለ። ይህን ነገርም ታሳብ አድርግ። አንድ ጀበና ቡና ጠጥቼ በቀደም ከደብረ ዘይት እዚህ በእግሬ ነው መጣሁት። ብራቮ።
ዝም ብዬ ሳስበው አስተማሪዎቻችን ምናምን ራሱ ሳይማሩ የሚያስተምሩን ይመስለኛል።
እንዴት? ምን ማለት ነው?
አሁን ትናንትና ማለት ነው ልክ የሆነ መልስ መልሼ ግን ልክ አይደለሽም ምናምን አለችኝ teacher።
እንዴ ምን ጠይቃሽ ነው?
አበበ በሶ በላ ከሚለው አረፍተ ነገር ውስጥ ምን ተረዳችሁ? እስቲ ሶስት ሶስት የተረዳችሁትን ነገር ተናገሩ ተባለ።
እሺ።
ከዛ እኔም እጄን አወጣሁኝና የመጀመሪያው ነገር አበበ የዩኒቨርሲቲ ተማሪ መሆኑን አልኩኝ። ስልሽ ዩኒቨርሲቲ ውስጥ በሶ ይዘወተራል።
እሺ።
ሁለተኛው አበበ በሶ እንደሚወድ አልኩኝ።
ሶስተኛውስ?
ሶስተኛው ኑሮ መወደዱን፣ ምክንያቱም ከድሮ ጀምሮ እስካሁን አበበ በሶ እየበላ ነው።
ወይኔ አባቴ።
አበበ ለካ አባትሽ ነው።
የአንዳንድ ሰው ህይወት ያሳዝናል። ራሱን በሀሳብ ጥሎ ኖርኩኝ ይላል።
አጭር መሆን ግን በጣም ከባድ ነው።
ፈጣሪ ሲሰራ ትክክል ነው። ከሱ ጋር ባንጋፋ ነው የሚሻለው ወዳጄ።
ምን ነው ከባድ? ይኸው እኛ ጀሩ ነው አይደል?
ራሱ ብር እኮ ነው። ባለፈ በር ቆልፎ ከመሬት ትጋጫ። ምን ሆነ ነው ብዬ ስጠጋው ለካ እያስነጠሰ።
እውነትም አጭር መሆን በጣም ከባድ ነው።
ከዛ በላይ ከባድ ነው ችግር አልተረዳችሁት።
ነገር ግድ የለም። እኔ ጎበዝ የከብት ሐኪም አውቃለሁ።
በቃ እንደዛ ከሆነማ ንገሯ።
ሁለት ጊዜ ምራቅን ስጥ ሽንት ይመጣል።